By providing effective education, the university strives to enhance educational standards and contribute positively to the community.
ወይም የጎንደር ዩኒቨርሲቲ ከፍተኛ አመራሮች፣ ውድ መምህራንና ተማሪዎች እንዲሁም ጥሪ የተደረገላችሁ እንግዶች በሙሉ እንኳን ደህና መጣችሁ። ለጎንደር ዩኒቨርሲቲ ሪፈራል ሆስፒታል 100ኛ ዓመትና ለዩኒቨርሲቲያችን 70ኛ ዓመት የምስረታ በዓል እንኳን በሰላም አደረሳችሁ አደረሰን።
ክቡር ወጠቢብ ፕሮፌሰር ብርሃኑ ነጋ መራሔ ትምህርት አው Minister of the ትምህርት፣ ክቡር ወጠቢብ ዶክተር አስራት አጸደወይን መራሔ መካነ አእምሮ ዘጎንደር አው ፕሬዝደንት፣ ክቡራን ወክቡራት መራሕያን ዘመንግሥት አው ባለሥልጣናት፣ ፍቁራን አርድእት መምህራን ወዘተጸዋዕክሙ ኩልክሙ አናግድ ኀበ ዘሰላም ወሰላማዊ መካነ አእምሮ ዘጎንደር እንቋዕ በሰላም መጻእክሙ ለዛቲ ዐባይ ዕለት፣ ዕለተ ሕንጸቱ ለመካነ አእምሮ ዘጎንደር ዘ70 ዓመት ወዕለተ ሕንጸቱ ለመካነ ሕክምና አው ሆስፒታል ዘ100 ዓመት በሰላም አብጽሐክሙ አብጽሐነ።
Honorable Minister of Education Professor Berhanu Nega, Senior Administrators, President of University of Gondar Dr. Asrat Atsedewein, faculty members, esteemed teachers, students, and all our distinguished guests. Welcome to University of Gondar, a beacon of excellence and peace. We'd like to say congratulations on the 100th anniversary of University of Gondar Referral Hospital and the 70th anniversary of our university.
Bon après-midi à tous. Cher Président Dr. Asrat Atsedewein, Président de notre université, cher ministère de l'Éducation, Professeur Berhanu Nega, chers invités de loin et proches, bienvenue à la célébration du 70 anniversaire de notre école et aussi 100 anniversaire de notre hôpital général.
Liebe Gäste, Fakultätsmitglieder, Professor Berhanu Nega, die Präsident von Gondar University, Dr. Asrat Atsedewein, und viele andere, willkommen zu Gondar University. Heute ist die 70. Jahr Geburtstag von Gondar University. Wir sind alle hier herzlich willkommen zu heißen. Vielen Dank.
የጎንደር ዩኒቨርሲቲ በመማር ማስተማር፣ በምርምርና በማህበረሰብ አገልግሎት ዘርፈ ብዙ ስራዎችን ለማህበረሰባችንና ለሀገራችን በመስራት ላይ የሚገኝ አንጋፋ ተቋም ነው። በመማር ማስተማር ተግባሩ ከቅድመ መደበኛ እስከ ሶስተኛ ዲግሪ ተማሪዎችን በመቀበልና ጥራት ያለው ትምህርት በመስጠት ሀገራዊ ኃላፊነቱን በመወጣት ላይ ይገኛል። እኛ የጎንደር ዩኒቨርሲቲ ሞዴል ሁለተኛ ደረጃ ተማሪዎች ስንሆን ጎንደር ዩኒቨርሲቲ ጥራት ያለው የትምህርት ዕድል ተጠቃሚ እንድንሆን እድሉን ስላመቻቸልን እናመሰግናለን። ትምህርት ቤታችን በአሁኑ ወቅት ከ9ኛ እስከ 11ኛ ክፍል ተማሪዎችን ተቀብሎ በማስተማር ላይ የሚገኝ ሲሆን ከመደበኛ ትምህርት ባሻገር የግዕዝ፣ የፈረንሳይኛና የጀርመንኛ ቋንቋዎችን በመማር ላይ፣ የኪነ ጥበብ ዝንባሌ ላላቸው ተማሪዎች ደግሞ የተለያዩ ስልጠናዎችን እንዲያገኙ በማድረግ ይገኛል።
ዝንቱ መካነ አእምሮ ዘጎንደር በምሂር ወምሂሮት በሐተታ ወበማኅበረሰብ ወበሥምረተ ማኅበረሰብ እንዘ ይገብር ብዙኃተ ወዐቢያተ ግብራተ ለሀገሪትነ ወለማኅበረሰብነ ዘይትረከብ ዐቢይ መካነ አእምሮ ውእቱ። በምሂር ወምሂሮት እምቅድመ ማዕረግ እስከ ሣልሳይ ማዕረግ ወልሳነ ግዕዝ ዘውእቱ መርሖ ለዘተዐጽወ ሉዓሌ ቤትነ ወአካለ ሕይወትነ በመጠነ ማዕረግ ይትረከብ እንዘ ይሜህር አርድእተ። በግብረ ሐተታሁ ይትረከብ እንዘ ይፈትሕ ተጽናስ ዘማኅበረሰብ ወበምሂር ምሂሮቱ ወሥምረተ ማኅበረሰብ ይሜህር ብዙኃተ ግብራተ። ማእከለ እሙንቱ ንሕነ ቤተ ትምህርትነ ዘኮነ ኀዳሪ ስመ ዐይን ውእቱ። ዝንቱ ፍሉጥ ቤተ ትምህርት ይትረከብ እንዘ ይሜህር አርድእተ እምክፍለ 9 እስከ ክፍለ 11። አኮ ባሕቱ ሥርዓተ ትምህርቱ ዳእሙ ልሳነ ግዕዝ፣ ልሳነ ጀርመን፣ ልሳነ ፈረንሳይ ይውህበነ ወይሜህረነ። ወበይነ ዘአስተዳለወ ለነ ዘንተ ኵሎ ንሴብሖ ለዝ ዐቢይ መካነ አእምሮ።
70ኛ ዓመትና የዩኒቨርሲቲውን አጠቃላይ ስፔሻላይዝድ ማስተማሪያ ሆስፒታል 100ኛ ዓመት ለማክበር በምናበስርበት በዚህ ታሪካዊ የመክፈቻ ስነ ስርዓት ላይ ጥሪያችን አክብራችሁ በመገኘታችሁ የተሰማኝን ልባዊ ደስታ ለመግለጽ እወዳለሁ። ክቡራትና ክቡራን፣ ታዋቂው ኢትዮጵያዊ የታሪክ ምሁር ፕሮፌሰር ባህሩ ዘውዴ ፋና ወጊ የለውጥ አቀንቃኞች በኢትዮጵያ በ20ኛው መቶ ዓመት መባቻ በሚለው መጽሐፋቸው የዶክተር ግርማ አማረን ጥናት ጠቅሰው ያሰፈሩትን በመጥቀስ ልጀምር። ፕሮፌሰር ባህሩ እንዲህ ይላሉ። በመካከለኛው ዘመን ፓሪስ በሃይማኖት ትምህርት፣ ቦሎኛ በሕግ፣ ሻርትር ደግሞ በስነ ጽሑፍ እንደታወቁት ሁሉ በኢትዮጵያም ተማሪዎችን ከየማዕዘናቱ የሚስቡ ዝነኛ ተቋማት ነበሩ። ለምሳሌ ዙራምባ በዝማሬና መዋሥዕት፣ ዋልድባና ደብረ ዳሞ በቅዳሴ፣ ቤተልሔም በድጓ፣ አንዳቤት ደግሞ በመጽሐፍ አጣጣል የታወቁ ነበሩ። ፕሮፌሰር ባህሩም ሆኑ ዶክተር አማረ የአውሮፓውያኑ የትምህርት ተቋማት ወደ ዩኒቨርሲቲነት ሲሸጋገሩ የእኛዎቹ ነባር ዩኒቨርሲቲ ትምህርት ቤቶች ለምን ወደ ከፍተኛ ትምህርት ተቋምነት መሸጋገር ሳይችሉ ቀሩ ሲሉ ይጠይቃሉ። በዚህ ጉዳይ ላይ ሌሎችም የኢትዮጵያ ምሁራን የምርምር ስራዎችን አሳትመዋል። ግን ዛሬም በዚህ ጉዳይ መወያየትና የመፍትሄ ሀሳቦችን ማመንጨት መቻል ይጠበቅብናል። በሌላ አባባል ከተቋም ግንባታ፣ ከተቋም አመራርና ከተቋማት ቀጣይነት አኳያ ያለን ባህል በሚገባ መፈተሽ ይኖርብናል። የኢትዮጵያ ዘመናዊ ትምህርት ለምን ከኢትዮጵያ ባህልና ከኢትዮጵያ ሀገር በቀል እሴቶች ጋር ባልተጣጣመ መልኩ በውጭ ስርዓተ ትምህርት፣ በውጭ ቋንቋና በውጭ መምህራን ሞግዚትነት ተጀመረ? እንዴት ለብዙ ዓመታት በዚህ ተጽዕኖ ላይ ሳይላቀቅ ቀጠለ? ወዘተ የሚሉ ጥያቄዎች ላይ መወያየት እና መፍትሄ ሀሳቦችን ማቅረብ ይገባናል። ሀገራችን ታሪካዊ ከሚባሉ ሀገሮች አንዷ ነች። ይሁን እንጂ በተቋማት ግንባታና ቀጣይነት ረገድ ያለን ታሪክ ፈጽሞ ከታሪካችን ጋር ሲነጻጸር ጨቅላ ሊባል የሚችል ነው። የሆነ ሆኖ የተቋማችን መሰረት በሆኑት እሴቶችና ፍልስፍናዎች ላይ መወያየታችን እንደተጠበቀ ሆኖ ያሉን ተቋሞች ማጠናከርና ቀጣይነታቸውን ማረጋገጥ ይገባናል። ክቡራትና ክቡራን፣ የዛሬው የጎንደር ዩኒቨርሲቲ የመመስረት ምክንያት የሆነው የዓለም የጤና ድርጅት በ1942 ዓመተ ምህረት ኢትዮጵያ የተማሩ የጤና ሰራተኞች እንደሚያስፈልጓትና በጤና አጠባበቅ ትምህርት የሚቀስሙበት ማሰልጠኛ ተቋም እንዲከፈት በማሳሰቡ ነው። በዚያን ወቅት ኢትዮጵያውያን ሐኪሞች ስላልነበሩ ኢትዮጵያውያን ወጣቶች እየተመረጡ ከሀገራቸው ውጭ እየተላኩ እንዲሰለጥኑና በተጨማሪም የጤና አጠባበቅ ሰራተኞች በሀገሪቱ ውስጥ የሚሰለጥኑባቸው ተቋሞች እንዲመሰረቱ በመወሰኑ ነበር። በወቅቱ ከፍተኛ የወባ ወረርሽኝ ጎንደር አካባቢ ተከስቶ በርካታ ወገኖች ተጠቅተው ስለነበረ በኢትዮጵያ መንግስት የአሜሪካው Point Four፣ የዛሬው የአሜሪካ ዓለም አቀፍ የልማት ኤጀንሲ ወይም ዩኤስኤድ፣ በተባበሩት መንግስታት ህጻናት መርጃ ዩኒሴፍ እና የዓለም የጤና ድርጅት WHO ድጋፍ የጎንደር ጤና ማሰልጠኛ ጣቢያ በሚል ስም መስከረም 24 1947 ዓመተ ምህረት ተቋቋመ። በ1947 ስራውን ሲጀምር የጎንደር ሕዝብ ጤና ጥበቃ ኮሌጅና ማሰልጠኛ ተብሎ ተሰየመ። በ1948 በሀገሪቱ ውስጥ የሚካሄደው ማንኛውም የጤና ትምህርት በሕዝብ ጤና ጥበቃ ሚኒስቴር ስር እንዲተዳደር ስለታዘዘ ይህ የጤና ማሰልጠኛ ጣቢያም በሚኒስቴሩ አመራር ስር ዋለ። ኮሌጁ ሲመሰረት ይዟቸው የተነሳቸው ዓላማዎች ጎልቶ የሚታየው የሀገሪቱ ጤና ችግር ለመዋጋትና ለመከላከል የሚችሉ የጤና ሙያተኞችን በአጭር ጊዜና በቀላል ወጪ ለማሰልጠን ነበር። በመሆኑም የጤና መኮንኖች፣ የህብረተሰብ ነርሶችና የጤና አጠባበቅ ተቆጣጣሪዎችን በማሰልጠን ተጀመረ። ኮሌጁም እነዚህን ብቻ በማሰልጠን ሳይወሰን የትምህርት ፕሮግራሞችን በማስፋፋት የላቦራቶሪ ቴክኒሽያኖች፣ አዋላጅ የህብረተሰብ ነርሶችና የጤና ረዳቶችን በማሰልጠን ተስፋፋ። በ1953 የኮሌጁ አስተዳደር ከህዝብ ጤና ጥበቃ ሚኒስቴር ወደ ቀዳማዊ ኃይለሥላሴ ዩኒቨርሲቲ፣ የአሁኑ አዲስ አበባ ዩኒቨርሲቲ ሲዛወር ከነበሩት ስድስት ኮሌጆች አንዱ ሆነ። በ1970 ዓመተ ምህረት የሕክምና ዶክተሮችን ማሰልጠን ሲጀምር ደግሞ የጎንደር ሕክምናና ጤና ሳይንስ ኮሌጅ ተባለ። በመጨረሻም በኮሌጁ ረጅም ጉዞ ውስጥ በ1985 አንድ አዲስ ምዕራፍ እውን ሆነ። ይኸውም ከምስረታው ጀምሮ ለ38 ዓመታት ያህል በሞግዚትነት ሲተዳደር ከነበረበት አሰራር ወጥቶ ራሱን ቻለ። ለአንድ ዓመት ገደማ የጎንደር ዩኒቨርሲቲ ኮሌጅ ሆኖ ከቆየ በኋላ በ1996 ዓመተ ምህረት ደግሞ ሙሉ ስሙን በመያዝ ጎንደር ዩኒቨርሲቲ ለመባል በቃ። የዛሬው የ70 ዓመት ዕድሜ ባለጸጋ በ1947 ዓመተ ምህረት በአይነቱ ለየት ያለ የጤና ሙያተኞችን በማሰልጠን የሚታወቀውና ይህን መሰረት አድርጎ የተቋቋመው ጎንደር ዩኒቨርሲቲ በ2006 ዓመተ ምህረት የ60ኛ ዓመት የአልማዝ ኢዮቤልዩ በዓሉን በይፋና በደማቅ ሁኔታ ከእናንተ ጋር አብሮ አክብሯል። በዚህ ዓመትም ደግሞ የዩኒቨርሲቲው 70ኛ ዓመትና የሆስፒታሉን 100ኛ ዓመት ለማክበር ታሪክ እድሉን ሰጥቶናል። እነሆ በዓሉ ለማብሰር ነው የተሰባሰብነው። ክቡር ሚኒስትር፣ ክቡራትና ክቡራን፣ ለተቋሙ መመሰረት ምክንያት የሆነው የደንቢያ በወባ መጠቃትና እልቂት ሲሆን በኋላም ብዙ ፈተናዎች ያልተለዩት ነገር ግን በፈተና የጸና ተቋም ነው ማለት ይቻላል። የቀድሞው የጎንደር ማህበረሰብ ጤና ኮሌጅና ማሰልጠኛ ማዕከል ዲን የነበሩ ፕሮፌሰር ዴኒስ ካርልሰን ማዕከሉ የተመሰረተበትን 47ኛ ዓመት ሲያከብሩ እንደሚከተለው ገልጸውት ነበር። በ1947 ዓመተ ምህረት የተመሰረተው የጎንደር ማህበረሰብ ጤና ኮሌጅ እና ማሰልጠኛ ማዕከል በተጓዘባቸው ዓመታት የመማር ማስተማርና ህብረተሰብ አቀፍ አገልግሎት ሲሰጥ ቆይቷል። ሆኖም ተቋሙ በእነዚህ ዓመታት ውስጥ ጥቂት የማይባሉ ችግሮች ተፈራርቀውበታል። ለአብነት ያህል የፖለቲካ አለመረጋጋት፣ ጦርነት፣ የሀብት እጥረት እና ሌሎች ችግሮች በተደጋጋሚ ተቋሙን ፈትነውታል። ይሁንና ችግሮቹን ስኬታማና ውጤታማ ጉዞውን ለአፍታም ያህል ሊገቱት አልቻሉም። ኮሌጁም እነዚህን የእድገት ደረጃዎች በተገቢው መንገድ በማለፍ በኢትዮጵያ በጤና ዘርፍ የመማር ማስተማር ሂደት ውስጥ ለየትኛው ምሳሌ ሊሆን የሚችል ወርቃማ ገድል ለመፈጸም ችሏል ብለው ነበረ። በእርግጥም ሆስፒታሉም ሆነ ዩኒቨርሲቲው በየጊዜው የሚያጋጥሙትን ፈተናዎች ተቋቁሞ ለጎንደርና አካባቢው ብቻ ሳይሆን ለመላው ኢትዮጵያና ለሌሎችም የአፍሪካ ወገኖቻችን ምስጉን ምሩቃንን በማፍራት በምርምር፣ ሕክምናና ማህበራዊ አገልግሎት ሲያበረክት የቆየው አስተዋጽኦ እጅግ ከፍተኛ ነው። በተለይ ተቋሙ በሕክምናው መስክ ያበረከተው አስተዋጽኦ እጅግ ከፍተኛ ከመሆኑ ባሻገር የሌሎች የሀገራችን ዩኒቨርሲቲዎች የሕክምና ኮሌጆች በማቋቋምና በመደገፍ ጭምር አገርን የሚጠቅሙ ተልዕኮዎችን ተወጥቷል። ዩኒቨርሲቲው በተለይ በጤናው መስክ ያበረከተው አስተዋጽኦ በአገር አቀፍ ደረጃ ብቻ ሳይሆን በዓለም አቀፍ ደረጃም ስመጥሩ አድርጎታል። ይህን ልዩ አስተዋጽኦን በመገንዘብ ከቀዳማዊ ኃይለ ሥላሴ እስከ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ድረስ የመሪዎች ክትትልና ድጋፍ አልተለየንም። እንደ አንጋፋው ፓን አፍሪካኒስት ክዋሜ ንክሩማህ ያሉ በርካታ መሪዎች፣ የሀገራትና የዓለም አቀፍ ተቋማት የስራ ኃላፊዎች እየተገኙ አበረታተውታል። በየዘመኑ የነበሩ የአሜሪካን አምባሳደሮች ጨምሮ በርካታ ኤምባሲዎች በአካል በመገኘት ጭምር ደግፈውታል። ይህ ከሀገራት መሪዎችና ከዓለም አቀፍ ተቋማት የስራ ኃላፊዎች የሚሰጠን ድጋፍና ማበረታቻም ይበልጥ ተግተን እንድንሰራ ስንቅ ሆኖ አገልግሎናል። ይህን አጋጣሚ በመጠቀም እነዚህን የኢትዮጵያ መንግስት፣ የተለያዩ የፖለቲካ መሪዎች፣ ዓለም አቀፍ ተቋማት፣ አጋር ድርጅቶችና በጎ አድራጊ ግለሰቦች በዚህ የተለየ የታሪክ ምዕራፋችን በልዩ አክብሮት ልናመሰግናቸው እንወዳለን። ተቋማችን ባለፉት 70 ዓመታት በርካታ ፈተናዎችን ተቋቁሞ ሀገርና ሕዝብን አገልግሏል። ከሕክምና፣ ከማስተማር፣ ከምርምር በተጨማሪ በርካታ የማህበረሰብ ስራዎችን ሰርተናል። ትውልድ ገንብተናል። ለሕዝባችን በርካታ የተፈጥሮና ሰው ሰራሽ ፈተናዎች በጥናትና ምርምር፣ በመልሶ ማቋቋም፣ በምክርና አገልግሎት ወዘተ ተቋማዊ ግዴታችን ተወጥተናል። ይህ በእንዲህ እንዳለ የኢትዮጵያና የሱዳን ግንኙነት እንዲሻሻል ቀጠናውን በትብብርና በመደገፍ መንፈስ በማልማት ሁለቱ ወንድማማች ሕዝቦች የጋራ ተጠቃሚዎች የሚሆኑባቸው ሁኔታዎች በጥናትና ምርምር በመለየት በርካታ ህትመቶችን አውጥተናል። ተከታታይ የጋራ ጉባኤዎችንም አካሂደናል። ከሱዳን ዩኒቨርሲቲዎችም ጋር በትብብርና በእህትማማችነት መንፈስ ስንሰራ ቆይተናል። ይህ ትብብራችን ወደፊት ተጠናክሮ እንደሚቀጥል የበኩላችን ጥረት እናደርጋለን። የዩኒቨርሲቲያችን አቅም ለማጎልበት ከበርካታ የኢትዮጵያ እንዲሁም የሌሎች የአፍሪካና ዓለም አቀፍ ዩኒቨርሲቲዎች ጋር በትብብር ስምምነቶች በመፈጸም ውጤታማ ተግባራትን አከናውነናል። በማከናወን ላይ እንገኛለን። ከዩኒቨርሲቲያችን ጋር በእህትማማችነት መንፈስ በመስራት ላይ ከሚገኙ ዩኒቨርሲቲዎች መካከል አንጋፋው የማካራሪ ዩኒቨርሲቲ አንዱ ነው። በዚህ አጋጣሚ ምክትል ቻንስለሩ ፕሮፌሰር በርናባስ ነዋዌ በመካከላችን ላይ በመገኘታቸው ከፍ ያለ ክብር ይሰማናል። በሀገራችን የትምህርት ስርጭትን ጥራት ተደራሽ ለማድረግ የተደረገው ርብርብ ተገቢና የሚደገፍ ቢሆንም በጥራት ረገድ በርካታ ጉድለቶች እንደነበሩ አይካድም። ይህን የጥራት ችግር መልክ ለማስያዝ በተለይ ከቅርብ ጊዜ ወዲህ ከታች ከመዋለ ሕፃናት ጀምሮ ጠንካራ ስራዎች መሰራት እንዳለባቸው በመንግስት በኩል ታምኖበት እንቅስቃሴዎች እንደተጀመሩም ይታወቃል።
እስከዚያው ድረስ ግን ሁላችንም በምንችለው መንገድ ሁሉ የትምህርት ጥራት ጉድለቱን ለማስተካከል መረባረብ ይኖርብናል። ተቋማችን ይህን መሰረተ ሀሳብ በመያዝ የትምህርት ጥራትን ለማሻሻል የተለያዩ ስራዎችን ሲሰራ ቆይቷል። ያደረግናቸው ጥረቶች አዎንታዊ ውጤት የተገኘባቸው ቢሆንም ገና ብዙ ስራ እንደሚጠበቅብን ግን አያከራክርም። በዚህ አጋጣሚ የኢፌዴሪ የትምህርት ሚኒስቴር የትምህርት ጥራትን ለማረጋገጥ የጀመራቸው ስራዎች እንደምናደንቅና እኛም የሚጠበቅብንን ኃላፊነት ለመወጣት ቁርጠኝነታችን መሆናችንን በክቡር ሚኒስትራችን ፊት ለመግለጽ እንወዳለን። ይህ ከዛሬ ጀምሮ እስከ ሰኔ 30 ቀን 2017 ዓመተ ምህረት የምናከብረው የጎንደር ዩኒቨርሲቲ 70ኛ ዓመትና የዩኒቨርሲቲያችን አጠቃላይ ስፔሻላይዝድ የማስተማሪያ ሆስፒታል 100ኛ ዓመት ክብረ በዓል በዋናነት ከትናንት በመማር ዛሬን የበለጠ በመትጋት ነገ ወደ ህልማችን ለመጓዝ የምናከብረው በዓል ነው። መርሃ ግብራችንም የበለጠ ማህበረሰቡን ባለቤትነት አድርገው ማህበረሰቡን በማሳተፍ የሚከናወን ነው። ይህ 7 አስርት ዓመታት ሆነ አንድ ምዕተ ዓመት መልካም ስም የያዘው ተቋም ይዞ ዛሬ ላይ ለመድረስ ብዙ አጋሮቻችን ሚናቸው የላቀ ነው። ከመነሻው ይህን የተመለከቱ መሬታቸውን ለለገሱ እነኛ አርሶ አደሮች ገና ትውልድ ሁሉ እጅ ይነሳላቸዋል። እኛ በዚህ ታሪካዊ ቀን በክብር እናነሳቸዋለን። ለጎንደር ከተማ ሕዝብና ለአካባቢው ሕዝብ እንዲሁም ዩኒቨርሲቲውን እንደ ባለቤትነት ጠብቆ አግዞ ለስኬት አብቅቶናልና ከልብ እናመሰግናለን። ለመላው የዩኒቨርሲቲው ዙሪያ ላሉ ዞኖችና ወገኖቻችን የዞን አስተዳደሮችም ድጋፋችሁን ስላልተለየን ምስጋናችን ይድረሳችሁ። የዩኒቨርሲቲያችን ቦርድ አመራር አባላትም ለስኬት እንድንበቃ ያደረጋችሁት ክትትልና ድጋፍ እጅግ የላቀ ነውና ምስጋናችን እናቀርባለን። ለቀደሙት የተቋሙ መሪዎች ጠንካራ አገልግሎት፣ የዓለም አቀፍ ተቋማት አጋርነት፣ የአቻ የኢትዮጵያ ዩኒቨርሲቲዎች ወዳጅነት፣ መላው የዩኒቨርሲቲው ማህበረሰብ ጽናት ለዚህ ቀን ስላበቃን ሁላችሁንም አመሰግናለሁ። በተለይም ዛሬ ይህንን ታሪካዊ ቀን ከእኛ ጋር ለመዋል በተጣበበ ጊዜ መርሃ ግብር ጭምር በመሰረዝ በመካከላችን የተገኙት የኢፌዴሪ የትምህርት ሚኒስቴር ሚኒስትር ክቡር ፕሮፌሰር ብርሃኑ ነጋን በዩኒቨርሲቲው ማህበረሰብ ስም ላቅ ያለ ምስጋናዬን ለማቅረብ እወዳለሁ።
ዓመትና የዩኒቨርሲቲውን አጠቃላይ ስፔሻላይዝድ የማስተማሪያ ሆስፒታል 100ኛ ዓመት ለማክበር ዛሬ በመካከላችሁ በመገኘቴ የተሰማኝን ታላቅ ደስታ ልገልጽ እወዳለሁ። ክቡራትና ክቡራን፣ የከፍተኛ ትምህርት ታሪክ በኢትዮጵያ የጀመረው በ1950ዎቹ ሲሆን የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ፣ የአሁኑ አዲስ አበባ ዩኒቨርሲቲ፣ በ1950 ዓመተ ምህረት መመስረት በሀገሪቱ የከፍተኛ ትምህርት እድገት የመጀመሪያው ትልቅ ምዕራፍ ተደርጎ ይወሰዳል። ይህም በኢትዮጵያ ለከፍተኛ ትምህርት መስፋፋትና በአሁኑ ጊዜ የጎንደር ዩኒቨርሲቲን ጨምሮ ከ47 በላይ የመንግስት ዩኒቨርሲቲዎች እንዲቋቋሙ መሰረት ጥሏል። ባለፉት በርካታ ዓመታት የከፍተኛ ትምህርት ተቋማት መስፋፋት ቢኖርም በሀገራችን ያለው የከፍተኛ ትምህርት ስርዓት የትምህርት ሚኒስቴርንና የሌሎች ባለድርሻ አካላትን ትኩረት የሚሹ ተግዳሮቶች አጋጥመውታል። እንደ አጠቃላይ የትምህርት ዘርፍ ለዜጎች ትምህርትን ለማዳረስ በነበረው ቀና ፍላጎት የተነሳና በአጠቃላይ የሀገሪቱ ሕዝብ ቁጥር ክፉኛ እየጨመረ ሲሄድ ዩኒቨርሲቲዎችን በፍጥነት የማስፋት ስራ ሲሰራ የትምህርት ጥራትን አያይዞ ለመሄድ የሚያስፈልጉት ግብአቶች ከተማሪ የሰው ኃይል እስከ ቤተ ሙከራዎች ወዘተ በእኩል ስላልጨመሩ በከፍተኛ ትምህርት ጥራት ላይ ከፍተኛ ችግር መፈጠሩን ሁላችንም የተገነዘብነው ጉዳይ ነው። ስለሆነም ጉዳዩ በቀጥታ እንደሚመለከተው የሚኒስቴር መስሪያ ቤት እነዚህን ተግዳሮቶች ለመቅረፍና የትምህርት ጥራትና ተደራሽነትን ለማሻሻል ያለሙ በርካታ ፖሊሲዎችና ስትራቴጂዎችን ስንቀርጽና ስንተገብር ቆይተናል። አሁንም በዚሁ ሂደት ላይ ነው። እነዚህን ፖሊሲዎችና ስትራቴጂዎችን በርካታ ቢሆኑም ጥቂቶችን ለአብነት ያክል ላንሳ። በመደበኛ ትምህርት የምናስተምራቸው ተማሪዎቻችን ብቃትና ያላቸው የሞራል መሰረት የከፍተኛ ትምህርትን ጥራት በማሳደግ ወይም በማዳከም በኩል ከፍተኛ ተጽዕኖ አለው። ከስር በደንብ ያላስተማርናቸውና ያላስተማርነውና ያልመዘንነውን ተማሪ ዩኒቨርሲቲ ብናስገባው በዩኒቨርሲቲ ውስጥ የሚሰጠውን ትምህርት ለመቀበልና ለማወቅ እጅጉን ይከብደዋል። ከዚያም በደንብ ሳናስተምር ገፋፍተን ያስመረቅነው ተማሪ በስራ መስክ ሲሰማራ በማህበረሰብ ላይ የሚያስከትለውን ችግር መገመት አይከብድም። በ12ኛ ክፍል ፈተና ዙሪያ የጀመርነው ሪፎርም በዩኒቨርሲቲዎቻችን ላይ የሚፈጥረውን በጎ ተጽዕኖ በበለጠ ወደፊት የምናየው ቢሆንም ከአሁኑ በዩኒቨርሲቲዎች ውስጥ ያለውን የመማር ማስተማር ሂደት እየቀየረው እንደሆነ እያየን ነው። ጥራት ያለው ትምህርትን አስፈላጊነት በመረዳት ዩኒቨርሲቲዎች ልዩ ጥንካሬዎቻቸውን፣ ተልእኮቻቸውን እና የትኩረት አቅጣጫዎችን ግምት ውስጥ በማስገባት ሁሉም ዩኒቨርሲቲዎቻችን ለትምህርት ስነ ምህዳሩ የበኩላቸውን አስተዋጽኦ እንዲያበረክቱ በማሰብ የእነዚህን ተቋማት ልየታ ተግባራዊ በማድረግ ላይ እንገኛለን። ሁሉም ዩኒቨርሲቲዎቻችን ሁሉንም አይነት ትምህርት ለማስተማርና ጥናትም ለመስራት ከመሞከራቸው ይልቅ ከአካባቢያቸው ነባራዊ ሁኔታ ጋር በተያያዙ የትኩረት መስኮች ላይ ማተኮራቸው የትምህርት ጥራቱንም ሆነ የምርምሩን ለሀገርም ሆነ ላሉበት አካባቢ ጠቀሜታ በከፍተኛ ደረጃ ያጎላዋል። የምሁሮቻችንንም ብቃትና ክህሎት ስር የሰደደና መሬት የረገጠ እንዲሆን ያደርገዋል ተብሎ ይታሰባል። ዩኒቨርሲቲዎቹ የልየታውን መሰረት በማድረግ ከልየታቸው ጋር ዝምድና ያላቸውን የትምህርት መስኮች እንዲያስተምሩና ችግር ፈቺ የምርምር ስራዎችን እንዲሰሩ እድል ይፈጥርላቸዋል። ይህም ሊከሰት የሚችልን የሀብትና የጉልበት ብክነትን በእጅጉ ይቀንሳል። ከዚህም ባሻገር የዩኒቨርሲቲዎቻችን አቅም በማጎልበት ተቋማቱ የተማሪዎቻቸውን ምርጫና ፍላጎት ለማርካት እንዲችሉ አይነተኛ ሚና ይጫወታል። ይህ ልየታ የከፍተኛ ትምህርት ስርዓታችንን ያጠናክራል። እንዲሁም በፍጥነት እያደገ ያለውን የሕዝባችንን ሁለንተናዊ ፍላጎቶች ለማሟላት ያስችለናል። ክቡራትና ክቡራን፣ ዩኒቨርሲቲዎች በየትም የዓለማችን ክፍል ያሉ የሰው ልጆች ያፈሩትን እውቀት የምንማርበት፣ አዳዲስ እውቀቶችን በምርምራችን አግኝተን ለሀገራችን ጥቅም ብቻ ሳይሆን ለሁሉም የሰው ልጅ የምናካፍልበት፣ ሰዎች በነፃነት የሚያስቡበት፣ የሚወያዩበት፣ የሚመራመሩበት ሰላማዊና ዓለም አቀፋዊ ቦታዎች ናቸው። በአጠቃላይ በሀገራችን ለረጅም ጊዜ በተከሰተው የፖለቲካ ባህል ምክንያት እነኚህ ዓለም አቀፋዊ ይዘት ያላቸው ተቋሞቻችን በትክክለኛው ሀገራዊ እንኳን መሆን አቅቷቸው የመንደር ተቋማት እንዲሆኑ ተፈርዶባቸው ቆይተዋል። በጣም በብዙ የደሃ ሀገራችን ሀብት የተገነቡት እነኚህ ዩኒቨርሲቲዎች የሀገራችን የእውቀት፣ የምክንያታዊነት፣ የሰላማዊና የሰለጠነ ውይይት፣ የሀቀኝነትና የእውነተኝነት ብሎም የዓለም አቀፋዊነት አቅጣጫ አመልካቾቻችን መሆን ሲገባቸው ይህንን ሚናቸው እንዳይጫወቱ ሆነው እናገኛቸዋለን። ትምህርት ዩኒቨርሲቲዎቻችን ወደ እውነተኛ ዩኒቨርሲቲነት እንዲመለሱ ማበረታታትና መጎትጎት በከፍተኛ ትምህርት ዘርፍ የምናደርገው አንዱና ወሳኝ የሪፎርም አቅጣጫ ነው። ይህ ሂደት ነው ዩኒቨርሲቲዎቻችንን ወደ እውነተኛ ራስ ገዝ ተቋምነት የሚቀይራቸው እውነተኛ ባህሪ። ለዚህ ነው ራስ ገዝነትን የዩኒቨርሲቲዎቻችን ቀጣይ የሪፎርም መዳረሻ እንዲሆን ስራ የጀመርነው። በአዲስ አበባ ዩኒቨርሲቲ ምሳሌነት የተጀመረው የራስ ገዝነት እንቅስቃሴ ሚኒስቴር መስሪያ ቤታችን በመጪው 2 ዓመታት 10 የሚሆኑ የመንግስት ዩኒቨርሲቲዎቻችንን ወደ ራስ ገዝነት እንዲሸጋገሩ አልሞ እየሰራና ድጋፍ እያደረገ ይገኛል። የዩኒቨርሲቲዎቻችን ራስ ገዝ መሆን፣ የዩኒቨርሲቲዎቻችን ራስ ገዝ መሆን ለትምህርት ጥራት፣ ፈጠራና ተቋማዊ እድገት ወሳኝ ሚና ይኖረዋል። እነዚህ ዩኒቨርሲቲዎች የየራሳቸውን ፕሮግራሞች እንዲቀርጹ ነፃነት ከመስጠቱም ባሻገር ለተማሪዎቻቸው፣ ለመምህራኖቻቸውና ለአካባቢው ማህበረሰብ ፍላጎቶች አጥጋቢና ውጤታማ ምላሽ እንዲሰጡ ያስችላቸዋል። ራስ ገዝነት በዋናነት የትምህርት የምርምር ስራውን ከእውቀትና ከእውነት መሻት ውጪ ካሉ ተጽዕኖዎች፣ ከፖለቲካ ወይም ከመንግስት፣ ከባህል ተደራሽነት ተጽዕኖ ወዘተ ወይም tradition ተጽዕኖ ወዘተ በማላቀቅ ነፃና ሰላማዊ የሆነ የውይይት፣ የምርምር፣ የትምህርት ቦታ ማድረግ ነው ዋና ዓላማው። በተጨማሪ ሚኒስቴር መስሪያ ቤታችን የትምህርት ስርዓታችንን ለማዘመን በማቀድ የዲጂታል ትምህርት መድረኮችን በመፍጠርና በማስፋፋት በየትኛውም የሀገራችን ክፍሎች ለሚገኙ ተማሪዎች ትምህርትን፣ ዓለም አቀፋዊ ትምህርትን ተደራሽ ለማድረግና መምህራን አቅማቸውን እንዲገነቡ ለማድረግ የሚያስችል ስራ እየሰራን እንገኛለን። እነዚህና መሰል ስራዎቻችን የትምህርት ስርዓታችን አካታች፣ ተደራሽና ውጤታማ እንዲሆን ያግዙታል። ዩኒቨርሲቲዎቻችን ውስጥ በእውነተኛ የትምህርትና የምርምር ፍላጎትና በውጤት ላይ የተመሰረተ የፕሮጀክት ቀረጻና አፈጻጸም ሂደት መከተል፣ የሕዝብ ሀብትን መቆጠብና ለትክክለኛው ዓላማው ማዋል ዩኒቨርሲቲዎቻችንን ለሌላው ማህበረሰብ አርአያ ሆነው ማሳየት ያለባቸው አንዱ የሪፎርም ዋና አካል ነው። ክቡራትና ክቡራን፣ ይህ በዚህ እንዳለ በኢትዮጵያ የትምህርትና የሕክምናና ጤና አጠባበቅ ታሪክ ውስጥ ሁለት ወሳኝ ክንዋኔዎችን በዛሬው ዕለት እያከበርን እንገኛለን። በኢትዮጵያ ከሚገኙ አንጋፋ ዩኒቨርሲቲዎች አንዱ የሆነውን የጎንደር ዩኒቨርሲቲን 70ኛ የምስረታ በዓል እና የጎንደር ዩኒቨርሲቲ አጠቃላይ ስፔሻላይዝድ የማስተማሪያ ሆስፒታል 100ኛ ዓመት የምስረታ በዓል ስናከብር ተቋሙ ለሀገር ያበረከተውንና እያበረከተ ያለውን ከፍተኛ አስተዋጽኦ እንገነዘባለን። ዩኒቨርሲቲው በትምህርት፣ በምርምርና በጤና አጠባበቅ ውስጥ ፈርቀዳጅ በመሆን እውቀትና ፈጠራ በኢትዮጵያ እንዲስፋፋ የበኩሉን ድርሻ ሲወጣ ቆይቷል። ዩኒቨርሲቲው በሁሉም መስኮች ያለው ቁርጠኝነት በኢትዮጵያ እየተሳለጠ ላለው ልማት እና ሀገራችን የዜጎችን የኑሮ ደረጃ ለማሳደግ በምታደርገው ጥረት ጎልቶ የሚታይ ነው። የጎንደር ዩኒቨርሲቲ የህብረተሰብ ጤና ማሰልጠኛ ተቋም ሆኖ ከተቋቋመበት ጊዜ ጀምሮ የቀረጻቸው የሕክምናና የህብረተሰብ ጤና መርሃ ግብሮች ለኢትዮጵያ የጤና አጠባበቅ ስርዓት መሻሻል አስተዋጽኦ አድርገዋል። ከዚህ ጋር በተያያዘም የማህበረሰቡን ፍላጎት በማሟላት የብዙዎችን ሕይወት በበጎ መልኩ መቀየር የቻለ ተቋም። ዩኒቨርሲቲው በሕክምናና በጤና ሳይንስ ዘርፎች የተካኑ ባለሙያዎችን በማፍራት ረገድም የላቀ አስተዋጽኦ በማበርከት ላይ ይገኛል። ከእድገቱና ከአንጋፋነቱ ጋር በተያያዘም ለማህበረሰቡ የሚሰጠው የጤና አገልግሎት ጥራት በእኩል እየተራመደ ነው ወይ የሚለውን ጥያቄም እየመለሰ መሄድ ይጠበቅበታል። ሆኖም መጪውን ጊዜ ስናስብ የ21ኛው ክፍለ ዘመን ፈተናዎች እንደ ጎንደር ዩኒቨርሲቲ ያሉ ተቋማት በትምህርትና በምርምር ግንባር ቀደም ሆነው መቀጠል እንዳለባቸው ልብ ማለት ያሻል። በተለይም ሀገር ተረካቢዎችንና የነገ መሪዎችን በመቅረጽ ረገድ ዩኒቨርሲቲዎች ከመቼውም ጊዜ በላይ ትኩረት ሰጥተው ሊሰሩበት የሚገባ ጉዳይ መሆኑን መገንዘብ ያስፈልጋል። የኢትዮጵያን ዘላቂ ልማት የሚመራ ቀናኢ አስተሳሰብን፣ ፈጠራንና ልህቀትን የሚያበረታታ አካባቢ መፍጠርም የእነዚህ ተቋማት ኃላፊነት ነው። ክቡራትና ክቡራን፣ እነዚህን ሁለት ታሪካዊ የምስረታ በዓላት ስናከብር የተሰሩትን ጥሩ ስራዎች መዘከርና በእነሱም መኩራት ያለብንን ያክል ያልተሰሩ ብዙ ስራዎችን በማሰብ እርካታ ሳያዘናጋን ያልሰራነው እየቆጨን አድዋን ለኩራታችን ማይጨውን በቁጭት ወደፊት እንዲገፋን ማስታወስ እንደሚገባን ሁሉ በእልህ የበለጠ ነቅተን የምንሰራበት መሆን ይኖርበታል። የቀጣዮቹ 70 ዓመታት በዚህ የቁጭት ስሜት ተገፍተን ከዚህ የበለጠ ስኬት የምናስመዘግብባቸው እንዲሁም የጎንደር ዩኒቨርሲቲ በትምህርት፣ በምርምርና በማህበረሰብ አገልግሎት በወሬ ሳይሆን በተግባር የልህቀት ማዕከል ሆኖ የሚቀጥልባቸው ጊዜያት እንደሚሆኑ ተስፋ አለኝ። እናም ይህ በዓል ለኢትዮጵያ ሁለንተናዊ እድገት በጋራ የምንሰራበት እንዲሆን ጥሪዬን አስተላልፋለሁ። በመጨረሻም የጎንደር ዩኒቨርሲቲ አመራሮች፣ መምህራንና ተማሪዎች ዩኒቨርሲቲው እዚህ ደረጃ ላይ እንዲደርስና ስኬታማ እንዲሆን ላደረጋችሁት ጥረትና በቀጣዩም መጪው ትውልድ ከዚህም በተሻለ ቁመና የሚገኝ ዩኒቨርሲቲ እንድናወርሰው ለምትሰሩት ስራ በኢፌዴሪ መንግስት በትምህርት ሚኒስቴር እንዲሁም በራሴ ስም ላመሰግናችሁና እንኳን ደስ አላችሁ ለማለት እወዳለሁ። አመሰግናለሁ።
I bring you greetings from Makerere University. But let me begin by congratulating the University of Gondar on this dual celebration. 70 years of the founding of the University of Gondar and 100 years of the establishment of Gondar Hospital. Africa is the fastest growing region in the world today. But we are growing from a disadvantaged position. And the universities are called on to play a leading role in ensuring that we can expedite this growth and also make sure that it is sustainable.
We cannot do that single-handedly as separate universities because our capacities are still weak. And we can no longer rely on the West or the developed world to solve our problems, especially in higher education. But we, working together as universities in Africa, can play our role in changing that situation. That is why we at Makerere value very much collaboration with fellow African universities. We were therefore delighted to receive Dr. Asrat and his team at Makerere University in December last year. And on 13th December, we signed a memorandum of understanding. Through this memorandum of understanding, we can more than double the number of graduate students that we produce individually. We can, for example, have joint supervision of students, do joint research, and even allow students to exchange, do student and staff exchange. Through student exchange, for example, a staff of the University of Gondar can come to Makerere and study without paying fees. And I believe vice versa through our MOU. In a very short time, we can increase the mass of people with graduate programs in Africa without having to depend on the outside world. That is the only way we are going to break out of poverty in Africa. I therefore want to thank the University of Gondar for inviting me to join you on this very important celebration. I want to thank Dr. Asrat for the hospitality that I have been shown since I came. And I want to thank the people of Gondar through the mayor for the wonderful hospitality. I am not as beautifully dressed as the minister and Dr. Asrat, but the mayor has today given me an Ethiopian traditional dress, which I'm going to make sure I dress on a very important occasion in Uganda. I look forward to operationalizing our MOU and to making sure that we contribute to this much needed critical mass of people at graduate level training to free Africa from poverty. Congratulations once again. May God bless you.
እንኳን ደስ አለህ በሉት እስኪ የእኛን የሰላም ዩኒቨርሲቲ።
እንኳን ደስ አለህ በሉት እስቲ የእኛን የሰላም ዩኒቨርሲቲ።
የጤና ሳይንስ ተቋማችን የአገር ኩራት ነው ለሁላችን።
የጤና ሳይንስ ተቋማችን የአገር ኩራት ነው ለሁላችን።
በቀዳሚው ትውልድ ታሪካችን ሲሳብ መሰረቱን ጥሎ በዜጎች ቀና ሀሳብ ቀና ሀሳብ በባላባቱ ርስት ያቆምነው ጅማሬ ክፉ ደጉን አልፎ እዚህ ደርሷል ዛሬ።
ሲሳብ
በሳይንስ ምርምር አርቅቀን ውጤት አምጥተናል። በስልጠና ልቀን በሀገራዊ ራዕይ በዓለም አቀፍ ጥራት ሁሌም መርሃችን ነው በትብብር መልካም ተሞክሮ የስራ ልምድ ያለን
መስራት። ጎንደር ዩኒቨርሲቲ።
በስራ እናምናለን፣ ለለውጥ እንተጋለን።
ጎንደር ዩኒቨርሲቲ።
ሰው እናለማለን፣ ትውልድ እንቀርጻለን።
ጎንደር ዩኒቨርሲቲ።
የእውቀት ሽግግሩን እናስቀጥላለን። ደሞ ደሞ ዩኒቨርሲቲ፣ ጎንደር ዩኒቨርሲቲ።
ጎንደር ጎንደር ዩኒቨርሲቲ፣ ጎንደር ዩኒቨርሲቲ፣ ጎንደር ጎንደር ዩኒቨርሲቲ።
በሉት እስኪ የእኛን የሰላም
አመሰግናለሁ።
በሉት እስቲ የእኛን የሰላም ዩኒቨርሲቲ።
እንኳን ደስ አለህ በሉት እስቲ የእኛን የሰላም ዩኒቨርሲቲ።
እሰይ አበጀ በሉት እስቲ ጎንደር የሰላም ዩኒቨርሲቲ።
እሰይ አበጀ በሉት እስቲ ጎንደር የሰላም ዩኒቨርሲቲ።
በሰው ልጅ ልቦና ቀለም እየዘራን
እየዘራን
ጥበብ እያፈራን ነገን እየሰራን እየሰራን በተቋማችን ውስጥ ይዘናል ግብርና።
ግብርና።
አእምሮ ነው ማሳው የሰው ልጅ ሕሊና።
ተምሮ
የሚያስተምር እውቀት የሚያካፍል ወገን በማገልገል ውለታ የሚከፍል መፍትሄ ፈላጊ ዜጋ እናፈራለን።
ለአገር ተቆርቋሪ
ትውልድ እንፈጥራለን። ታሪካችን ደማቅ ስማችን አንጋፋ ጎንደር ዩኒቨርሲቲ። ራዕያችን ሩቅ ግባችን የሰፋ ጎንደር ዩኒቨርሲቲ። ዛሬም በአዲስ ታሪክ ስንተጋ ለልቀት ጎንደር ዩኒቨርሲቲ። በመሳሪያችን እውቀት ደሞ ደሞ እንዳሸበረቀው እንደ ጎንደር ዝና
ይበል ደሞ
አብበ
ኮሌጅ ናችሁ?
እናመሰግናለን። ለተማሪዎቹ አሁንም በድጋሚ አንድ ጊዜ።